የአጋንንት ምሽግ በኢየሱስ ስም አሁን የፈረሰ ይሁን። አሁን የወደቀ ይሁን በኢየሱስ፣ የተናደ ይሁን በኢየሱስ፣ ተገለበጠ ይሁን በኢየሱስ። ኢየሱስ ጌታ ነው። በሶስት ሁኔታ የተቋጠረውን ገመዳ ያለው አንዱ ጫፍ ላይ ተቋጥሯል። በመሃል ተጠግቶ ደግሞ ተቋጥሯል። እዛ መጨረሻ የማይታይበት ቦታ ላይ ደግሞ ተቋጥሯል። ምንድነው ሲለኝ ጌታ እንደዚህ ይለኛል። የመጀመሪያው ተግዳሮት ነው። ሁለተኛው ደግሞ እርዳታ ነው። ሶስተኛው ዋና ስር ነው አለኝ። ይሄ ምንድነው ሲለኝ ሟርተኛው ያሰራበት፣ ደጋሚዎች አየር ላይ የሚንቀሳቀሱ ሰራተኞች የዛሬ ፕሮግራም የያዙበት በሶስቱ ገመድ ተመካክረው ያሰሩት እንደሆነ አያለሁ። ተጸልዮ ተዋግተው አንዱን ቢያሸንፉ እንኳን ሁለተኛው፣ ሁለተኛው ቢያሸንፉ ሶስተኛውን የሚል ደረጃ ተሰጥቶ የተቋጠረን ገመድ ያሳየኛል የጌታ መንፈስ። አሁን ግን እጃችሁ ከፍ አድርጉ። እነዚህን ገመዱን እስከ መጨረሻ እንቆራርጠዋለን። ምስማማ ሰው ካለ የመጀመሪያውንም እንመተዋለን፣ ሁለተኛውንም እንመተዋለን፣ ሶስተኛውን እናቃጥለዋለን። ከኛ ጋር የሚሰራው እግዚአብሔር፣ ከኛ ጋር የሚጠራው ኢየሱስ፣ ስሙን ተማምነን የቆምንበት ኢየሱስ፣ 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 ኢየሱስ የእግዚአብሔር ልጅ ኃይለኛ ስለሆነ ሶስት አይደለም 10 ጊዜ ቢያስሩት የሚያቃጥል አምላክ ከኛ ጋር አለ። ያቃጥል እግዚአብሔር ከኛ ጋር አለ። ያቃጥል እግዚአብሔር ካንተ ጋር አለ። ሃሌሉያ። ሸሆ ሸፈዲ ገባህዲያ አያለሁ። ማን እንደሆነ አላውቅም። እግዚአብሔር እንደዚህ ይለኛል። ይህን ገመድ የሚበቀሉ፣ ይህን አጋንንት የሚበቀሉ፣ ሳምሶን ላይ የወረደ መንፈስ በእነሱ ላይ የሚወርዱ ሰዎች አሉ ሲል እሰማለሁ። እጅግ ከፍ አድርግ። በአንተ ላይ የሚወርደው እሳት አውሬውን ይመታዋል። በአንተ ላይ የሚመጣው እሳት ዘንዶን ይወጋዋል። የአጋንንትን ምሽግ ይገለብጠዋል። ሃሌሉያ። ኳየሮች እጃችሁ ከፍ አድርጉ። የእግዚአብሔር ሕዝብ እጃችሁ ከፍ አድርጉ። እግዚአብሔር ምስክር ነው። አሁን ከአየር የሚመታ መንፈስ አለ። እግዚአብሔር አሁን ከአየር የሚጠርገው መንፈስ አለ። እግዚአብሔር አሁን ከቤተክርስቲያን የሚመታ መንፈስ አለ። አሁን ከትውልድ አይምሮ የሚመታ መንፈስ አለ። እግዚአብሔር አንተን ሳምሶን ያደርጋል። እግዚአብሔር መንፈስ በአንቺ ላይ ይወርዳል። እግዚአብሔር መንፈስ በአንተ ላይ ይወርዳል። በአንተ ውስጥ ያለው ከጠንቋይ ይበልጣል። በአንቺ ውስጥ ያለው ከአስማተኛው ይበልጣል። ወጋሁት በኢየሱስ ደም፣ ወጋሁት በኢየሱስ ደም፣ ገለበጥኩ በኢየሱስ ደም። በአንድ የታሰረ ይወጋ፣ በሁለት የታሰረ ይወጋ፣ በሶስት የታሰረ ይወጋ፣ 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 ይወጋ። በናዝሬቱ ጌታ በኢየሱስ ስም ሾልከህ እንኳን ወደዚህ ጉባኤ ገብተህ ከሆነ፣ ተልከህ እንኳን ወደዚህ የእግዚአብሔር ሕዝብ ባለበት ገብተህ ከሆነ አሁን እንድትዋረድ አዝዤዋለሁ። ባለበት አሁን እንድትሰበር አዝዤዋለሁ። እግዚአብሔር ከኛ ጋር አለ። እግዚአብሔር ከኔ ጋር አለ። እግዚአብሔር ከዚህ ሕዝብ ጋር አለ። እግዚአብሔር ከእህቶቼ ጋር አለ። እግዚአብሔር ከወንድሞቼ ጋር አለ። ውደቅ በኢየሱስ ስም አዝዤዋለሁ። ሾልኮ የተላከ ጉባኤ መካከል የገባ እሳት ይብላ፣ እሳት ይብላ። ከዛ መንፈስ የተላከ መንፈስ ነኝ ይለኛል። ሌሊት ነው የተላኩት፣ 9 ሰዓት ነው ይለኛል። አንዲት ወጣት እህት ላይ ተቀምጦ አእምሯን ጭምድድ አድርጎ ይዟታል። ከዛው ከሶስቱ ከተገመደ ገመዶች መካከል ይዘህ እንድትገባ ተብሎ የተላኩ መንፈስ ነኝ ይለኛል። ሌሊት 9 ሰዓት ነው የተላከላት። ልክ አእምሯን ይዟታል። አሁን በጣም በጣም ስቃይ ውስጥ ነች። አእምሯ በጣም ተይዟል። በጣም ከባድ የሆነ ህመም ውስጥ ትሰማለች። የሚጸለይ እዚህ ቤት የሚደረገው ነገር ለእሷ አይታወቅም። የሆነ ጨለማ ውስጥ ከቷታል። ይሄ መንፈስ አሁን ጩኸ እንዲወድቅ እናዛለን። እሳት አዝዤዋለሁ። የቆምክበት ቦታ እሳት ነው። ወንበሩ እሳት ነው። ጣራው ግድግዳው እሳት ነው። አዛለሁ። በዚች ወጣት ላይ፣ በዚች እህት ላይ የተቀመጥክ መንፈስ አሁን ጩኸ እንድትወጣ፣ ራስን ገልጠህ እንድትዋረድ አዝዤዋለሁ። እሳት አለ። አትቀመጥ፣ ገስጹ፣ ጸልዩ፣ እሳት ጥሩለት። አሁን አሁን ከመሃላችሁ ይወድቃል። የሆነች አንድ ሴት ልጅ ነች። ካሮኮ ሶኮ እንዲላ ባህዳ ወጣት ሴት አይምሯ ላይ የተላከው ሌሊት 9 ሰዓት ነው ይለኛል። ውደቀው፣ ኢየሱስ ስም አዝዣለሁ። አሁን ጩኸ ይወድቃል፣ ይዋረዳል። ይሄ መንፈስ ይመታል። ይሄ መንፈስ ምልክት ይሆንላችኋል። ሾሞ ሶፓዲጋ ባህደ ወደዲጋ ቶፕሮቶኮሼ ለባህደ ይወድቃል። ይጮሃል። የተቀመጠ ሰው እንዳይኖር፣ አንድም የተቀመጠ ሰው ካለ አገልጋዮች አንሷቸው። ልጅ የያዘ ሰው ካልሆነ በስተቀር የተቀመጠ ሰው አይኖር። ውረድ ውረድ በኢየሱስ ማዘሃል። ውረድ በኢየሱስ ማዝዣል። ውረድ በኢየሱስ ማዝዣል። አንድ ሴት ልጅ ላይ ይዋር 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 ይዋር። አንተ አውሬ! ይህ መንፈስ የሚገርማችሁ አገልግሎቱንም ለመያዝ ጉባኤውን ለመያዝ ከዛው ከሶስት ቋጠሮች አንደኛ ሆኖ ተልኮ ወደዚህ ጉባኤ እንደተላከ ሰማለሁ። ጌታ እናገረኛል። ሌሊት ሰርክ 9 ሰዓት ነው የተላከ ይለኛል። 9 ሰዓት ነው። ልክ መንፈሷን ነፍሷን ለማትረፍ ወደዚህ የሮጠች መጣች። እቺ አሁን ጩሆ ይወድቃል። እንድትጮህ አዝዣለሁ። እኔ ጉባኤ መካከል አልገባም። የእግዚአብሔር ክንድ ይገባል። የእግዚአብሔር እሳት ይወጋዋል። ፓኖሶፓን ይገባል። ሹነባህ ሽምድድ ሲል አያለሁ። ውሃ ውስጥ የገባ ፓስታ ሲመስል አያለሁ። ጉልበቱ ተበልቷል። የእግዚአብሔር ክንድ በኃይል ሲወጋ አየዋለሁ። አሁን ይወድቃል፣ ይወድቃል። ፓኖስ ራሱ ነው የሚገልጠው። ይወድቃል። ጠብቁ፣ ይወድቃል። መቆም አይችልም። የእግዚአብሔር ክንድ ሲወጋ አይቻለሁ። የእግዚአብሔር እጅ ሲመታ አይቻለሁ። እዚህ ቤት ያለው የእግዚአብሔር ኃይል ሲወጋ አይቻለሁ። ወኮኒ ማሰከቢያ እግዚአብሔር ምስክር ነው። ይህ መንፈስ ሲመታ ቤታችሁ ነፃ ይወጣል። ሰፈራችሁ ነፃ ይወጣል። አካባቢያቸው ነፃ ይወጣል። አምልኳቸው ነፃ ይወጣል። ከፍ አድርጉ እጃችሁን፣ እጃችሁ ላይ እሳትን አስቀምጡ። የእግዚአብሔር መንፈስ ሆይ፣ ይህ መንፈስ ተልኮ ወደ ጉባኤ ገብቷልና ይህ መንፈስ የሚወጋው የእግዚአብሔር ክንድ አሁን በዚህ ህዝብ ላይ እንዲቀመጥ አዝዣለሁ። የእግዚአብሔር የበጉ የኢየሱስ ደም ኃጢአትን አስወግዶ አውሬውን የሚበቀል ዘንዶን የሚበቀል የእግዚአብሔር ጣት በዚህ ህዝብ ላይ እጅ ላይ እንዲቀመጥ ጸልያለሁ። እጃቸው ላይ የእግዚአብሔር እሳት አዝዣለሁ። እጃቸው ላይ የእግዚአብሔር እሳት አዝዣለሁ። አሁን እጃቸው ላይ ደም ተቀምጧልና ጎናችሁ ሰው ያለው ትከሻው ላይ ወይም ማጅራቱ ላይ አስቀምጡ እጃችሁ። እግዚአብሔር በአንተ አልፎ ይሄን መንፈስ ይበቀለዋል። ሰምቻለሁ። እንደ ሳምሶን መንፈስ የሚወድቅበት አንድ ሰው እንዳለ ሰምቻለሁ። ይንቀጠቀጣል። አሁን በፊት አይቆምም። አይንን ጨፍን፣ እየገሰጽ ጸልይ። ይንቀጠቀጣል። አሁን መቆም አይችልም። ይሄ ማያያዝ ሰው እንዳይኖር፣ አንገት እጅ ላይ ማያዝ ሰው እንዳይኖር ይንቀጠቀጣል። የሆነ ፊት ላይ ተንቀጥቅጦ መቆም አይችልም። ይወድቃል፣ ይዋረዳል። ሾማማሰካባራ ወሸዲጋ ቦሰከ ፍራዶ ባስፔዲያ ወደናው ኢየሱስ ማዝሻ እሳት እሳት በአንተ ላይ እጅ ያለው እሳት ይመጣል። ጸልይ በደንብ፣ መቆም አይችልም። በደንብ ፓሸ ኮፖራ ባህዲያ ሸነ ማህዲያ ለውሳ ሲቃጠል እያየሁ ስለሆነ፣ ሲመታ እያየሁ ስለሆነ፣ በእጅ የሚያስፈው የእግዚአብሔር እሳት ሲበቀል እያየሁ ነው። ሌፋዶ ወባራባሾ ካቲያሎስ የእግዚአብሔር ቁጣ እሳት፣ የእግዚአብሔር ቁጣ እሳት፣ የእግዚአብሔር ቁጣ እሳት የኢየሱስ ስም፣ አውሬውን የሚወጋ የኢየሱስ ስም፣ ዘንዶን የሚወጋ የኢየሱስ ስም፣ ሟርተኛውን የሚቀጣ የኢየሱስ ስም አሁን እንዲወጋ አዝዤዋለሁ። አሁን እንዲወጋ አዝዤዋለሁ። ወንድሞች እጅ ላይ እሳት አለ። የስ እየወደቀ ነው። ይወድቀውን አንሳልኝ ወደዚህ ወድቀዋል። እዚህ አጨብጭቡ፣ ለጌታ ክብር ስጡ። ተይዟል። ፕሮኮሶኮፋሊያ አንድ መንፈስ ደግሞ ያለው ፕሮኮሶፋሊያ። ሁሉም ሰው አይን ይጨፍን። በእግዚአብሔር መንፈስ በእግዚአብሔር ፍቅር ለምናለሁ። ሁሉም ሰው አይኑን ይጨፍን። አገልጋዮች በስተቀር ሁሉም ሰው አይኑን ይጨፍን እና እግዚአብሔር ሰው አይናችሁን ጨፍኑ። እጅን ጫን ዝም ብለህ። የሚመታ መንፈስ አለ፣ የሚዋረድ መንፈስ አለ። ሾኮ ፎዳ ባሰከ ሲንቀጠቀጥ ነው ያየሁት፣ ሲመታ ነው ያየሁት። ይወጋ በኢየሱስ ስም። ግን እግዚአብሔር ሰው እጅን ጫን። ሌሊት 9 ሰዓት ነው የተላኩት ነው ብለኝ የሚመታ መንፈስ አለ። ዝም ብለህ እለፉ፣ አሳልፉለት። ፓኖ ሶኮ ፈራ የእግዚአብሔር ክንድ ይመጣል። ሁሉም ሰው አይኑን ጨፍን፣ ለራሱ ይጸልይ። አዎ ፓኖ ሶኮ ፈራ አይምሯን ይዟት አለው። ትክክል ነህ። ወጋሁት በኢየሱስ ደም፣ እሳትን ለቀኩባት። አይምሯን 9 ሰዓት ነው የተላከባት። አይምሯን ይዟት ሲዝትባት አያለሁ። ይህን ጉባኤ ላይም የተላከ መንፈስ ነው ይለኛል ጌታ መንፈስ። ተዋረድ በኢየሱስ ስም፣ ውረድ በኢየሱስ ስም፣ ውረድ በኢየሱስ ታለው ሶኮ ፈራዳ ይዘውታል ልጅ አዝዤ ለመያዛችን በፍጥነት ጉባኤን ለመያዝ አንተ ጋር ለማውራት ሶስት ጊዜ በፍጥነት ጮህና ነፍሷን ስጋዋን ለቀህ እንድትሄድ አዘዝኩ። ሁለት ቶሎ ብለህ ሶስት ጊዜ ጮህና ለቃት። ሁለት እሳት ይዟል። በፍጥነት ሶስት ጊዜ ጩና ነፍሷን ስጋዋን ለቃት። አንደኛው ቋጠሮ ተፈቷል፣ ሁለተኛው ቋጠሮ ተመቷል፣ ሶስተኛው ቋጠሮ ተመቷል። የሰማ ሰው ጮኾ አሜን ይበል። ግድ የለም እነሱ ነፃ ሲወጡ ቤት ላይ ነፃ መውጣት ይሆናል። ሰፈሪ ላይ ነፃ መውጣት ይሆናል። እችን ብላቴና አይምሮ ላይ ተቀምጠው ሌሊት 9 ሰዓት ላይ ተልኮ ወደዚህ ጉባኤ የተላከ መንፈስ ሲመታ በሕይወት ላይ ያለው ይመታል። እዚህ ዘርጋልኝ የእግዚአብሔር ሕዝብ በፍጥነት ጊዜ አልቋል፣ ሰዓት አልቋል። እያዘዝኩ ነው። ሶስት ጊዜ በኃይል ጮህና ለቃት ሂድ። ጮህና ሂድ ያልኩህ እሳት ይብላ። ጮህና እንድትሄድ እያዘዝኩ ነው። ምንም እንድትቀጠቀጥ ጊዜ እንድትበላ አልፈለግኩትም። ኢየሱስ ስም አዝዣለሁ። እሳቱን ጠርቼብሃለሁ፣ እሳቱን ጠርቼብሃለሁ። ፍጠን ፍጠን አዘዝኩ። ፍጠን እሳት ይብላ። ቶሎ ጮህና ልቀቃት። ቀና ብለህ ጩኸ እንድትለቅ እያዘዝኩ ነው። ሶስት ጊዜ በኃይል ጩህና ነፍሷን ስጋዋን ለቀህ ወደ ጥልቁ ሂድ። አንድ የመጨረሻው ሂድ። ኃይል ሽባ አዝለቃት። እችን ብላቴና ጤና ልቀቃት። እችን ብላቴና ማንነት ልቀቃት። አይምሮ ላይ ተደረግ የመስተፋቅር መንፈስ ነው። አሳብዳት አለው ይላል። ቀና በል ሾፎረባሸከዲያ ነው። ፍጥን በፍጥነት ነፍሷን ስጋዋን ለቀህ በኃይል ጩህና ወደ ጥልቁ አንድ የመጨረሻው ጩኸት ወደቀ። ከፍ አድርጉና ኢየሱስ ጌታ ነው በሉ። ከፍ ከፍ አድርጉ ኢየሱስ ጌታ ነው በሉት። ጩኹና ኢየሱስ ጌታ ነው። ጎናችሁ ያለው ሰው ያዙና አሁን ቋጠሮ ተበልቷል በልልኝ። የእባብ እጅ ተመቷል በልልኝ። የሟርተኛ ጉልበት ተወግቷል በልልኝ። እግዚአብሔር ከአንተ ጋር ነው በለው። ጎን ላለ ሰው እግዚአብሔር እዚህ አለ በልና ንገረው። ሃሌሉያ! ትልቅ እልልታ ጭብጨባ ለጌታ ክብር ሰጥተን ቃል ማነበው የእግዚአብሔር ቃል ክፍል ያለው መዝሙረ ዳዊት ምዕራፍ 46 ላይ ከቁጥር 1 ጀምሮ እስከ 11 ያለውን ክፍል አነበዋለሁ። ይህ ቃል ለብዙዎቻችሁ አዲስ አይደለም። የምታነቡት ያገለገላችሁት ለሌሎች የምታሳዩት ቃል ነው። ዛሬ ግን በአዲስ መልኩ ጌታ ለኛ ሊናገረን ሊያስተምረን የመጣበት ነውና ስለዚህ ይህን ቃል በትክክል የምንመለከተው ይሆናል። መዝሙር የቆሬ ልጆች ይላል ወደ ታች ቁጥር 1 ላይ አምላካችን መጠጊያችን ኃይላችን ባገኘን በታላቅ መከራ ረዳታችን ነው። ስለዚህ ምድር ብትናወጥ፣ ተራሮች ወደ ባህር ልብ ቢወሰዱ አንፈራም። ውኆቹ ጮኹ ተናወጡ፣ ተራሮችም ከኃይሉ የተነሳ ተናወጡ። የወንዝ ፈሳሾችም የእግዚአብሔርን ከተማ ደስ ያሰኛሉ። ልዑል ማደሪያውን ቀደሰ፣ እግዚአብሔር በመካከሏ ነውና አትናወጥም። እግዚአብሔር ፈጥኖ ይረዳታል፣ አሕዛብ ተናወጡ። የሚሰማ ሰው አሜን ይበል። ይህ በጣም የሚያጮህ አሜን የሚያስብል ቃል ነው። ጌታ ይባረክ። ቃል ያነበባችሁ ካልሆነ በስተቀር የምታነቡት ቢሆኑ እንኳን በጣም የሚያስደንቅ ቃል ነው። ይህን ቃል ሳነብ በደንብ አሜን እንድትሉ ፈልጋለሁ። ጌታ ለዘላለም ይባረክ። አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራ ረዳታችን። እባካችሁ አሜን በሉ። የተሰማችሁ አይመስለኝም። እንዴት ነው? ማይክ ይሰማል አይደል? ይሰማል ወይ? እስኪ የሚሰማ ሰው እጁን ያሳይ። Okay፣ ሻውርዶ ጌታ ኢየሱስ ይባርካችሁ። እንዲህ እኮ ነው የምለው፣ አምላካችን መጠጊያችንና ኃይላችን ነው፣ ባገኘን በታላቅ መከራ ረዳታችን ነው። መከራ የሌለ ሰው ጸጥ ይበል። መከራዬ ላይ ችግሬ ውስጥ ረዳቴ እግዚአብሔር ይሁን የሚል ጩኹ አሜን ይበልልኝ። ኢየሱስ ጌታ ነው። ምን ለካ አንተ ረዳት አጎት የፈለገ የለ እንዴ? ገንዘብን የፈለክ እንዳይደለ እንዴ? ቀበሌ ሄደህ እንትኖችን የፈለክ አይደለ እንዴ? እንድረዳ መጽሐፍ የሚለን እኮ አምላካችን መጠጊያችን ነው ነው የምለው። ባገኘን በታላቅ መከራ ረዳታችን ነው የምለው። ቃል ቃል ነው፣ በሕይወቴ ላይ ይሰራል ይሰራል የሚል እጁን ይዘረጋልኝ እኔን ላወጣ በጌታ በኢየሱስም ሰው ዝም ይበሉ። ረዳቱ እግዚአብሔር ከዚህ በኋላ በቀኝ ይቆመሃል። ረዳቱ እግዚአብሔር ከዚህ በኋላ በግራ ይቆመሃል። ረዳቱ እግዚአብሔር ከአንተ ጋር አብሮ ይቀጥላችሁና አሜን በሉልኝ። እጃችሁ ከፍ አድርጉና እግዚአብሔር ረዳቴ ነው በሉልኝ። እስኪ በደምብ ጩኹና እግዚአብሔር ረዳቴ ነው በሉልኝ። ሃሌሉያ። መኪና አለ፣ የመኪና ሹፌር አለ። ከሹፌሩ ቀጥሎ ያለው ምን ይባላል? እሱንም አታውቁም ወይ? ዘንዳ ባይዝ መኪና አለ፣ መኪና ሹፌር አለ። ከሹፌሩ ጀርባ በር የሚከፍት የሚዘጋ ገንዘብ የሚሰበስብ ምን ይባላል? ምን መሰለ? እግዚአብሔር አንድ ሰው ለአንተ ችግር ለመርዳት ሲፈልግ ራሱን ዝቅ አድርጎ ረዳት ይሆናል ማለት ያ ማለት አሜን በልልኝ። ለዚህ ጌታ ክብር ይገባዋል። አጨብጭብለት። ከረዳት በላይ፣ ከሹፌር ረዳት በታች ሆኖ ሚረዳ እግዚአብሔር ረዳት እኮ ነው የምለው። ረዳት የሆነ እግዚአብሔር ይባረክ።
ስለዚህ ምድር ብትናወጥ ተራሮችን ወደ ባህር ልብ ቢወሰዱ አንፈራም። እስኪ በደምብ ጩኹና አልፈራም በልልኝ። እስኪ ድገሙና።
አነባለሁ ሁለተኛ ላይ። ስለዚህ ምድር ብትናወጥ ተራሮችም ወደ ባህር ልብ ቢወሰዱ ምን አናደርግም? አንፈራም። ውኆቹ ጮኹ፣ ተናወጡ፣ ተራሮችም ከኃይሉ የተነሳ ተናወጡ። ወንዝ ፈሳሾችም የእግዚአብሔርን ከተማ ደስ ያሰኛሉ። ልዑል ማደሪያውን ቀደሰ። እግዚአብሔር በመካከሏ ነው፣ አትናወጥም። እግዚአብሔር ፈጥኖ ምን ያደርጋታል? ይረዳታል። ፈጥኖ፣ ቆይቶ አይደለም፣ ፈጥኖ። አሕዛብ ተናወጡ፣ መንግስታትም ተመለሱ። እርሱ ቃሉን ሰጠ፣ ምድር ምን ሆነች? ተንቀጠቀጠች። አንድ ሰው አሜን ይበል። ያወራ ያለሁት አሁን በዚህ ዘመን ያለው የምድር መንቀጥቀጥ አይደለም። ከክብሩ የተነሳ እግዚአብሔር አንተን ለመርዳት ስለሚመጣ፣ እግዚአብሔር አንቺን ለመርዳት በሰፈር ስለሚያልፍ ምድርቱ የጠንቋይ ቤት፣ የሟርት ቤት አካባቢ ሰፈር በሙሉ ምን ይሆናል? ይንቀጠቀጣል። ወንዝ ፈሳሾች እግዚአብሔርን ከተማ ደስ ያሰኛሉ። ልዑል ማደሪያውን ቀደሰ። እግዚአብሔር በመካከሏ ነውና አትናወጥም። እግዚአብሔር ፈጥኖ ይረዳታል። አሕዛብ ተናወጡ፣ መንግስታትም ተመለሱ። እርሱ ቃሉን ሰጠ፣ ምድር ተንቀጠቀጠች። የሰራዊት ጌታ ከኛ ጋር ነው። የሰራዊት ጌታ ከኛ ጋር ነው። አልሰማውም? የሰራዊት ጌታ ከኛ ጋር ነው። ልድገም። የሰራዊት ጌታ እግዚአብሔር ከአንተ ጋር ነው። የሰራዊት ጌታ እግዚአብሔር ከአንቺ ጋር ነው። ያዕቆብ አምላክ ምናችን ነው?
በምድር ያደረገውን ታምራት እግዚአብሔር ስራ
መጠጊያችን ነው። እግዚአብሔር ታዩ ዘንድ ኑ። እስከ ምድር ዳርቻ ድረስ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጦርነትን ይቆርጣል፣ በእሳትም ጋሻን ያቃጥላል። እረፉ፣ እኔም አምላክ እንደሆንሁ እወቁ፣ በአሕዛብ ዘንድ ከፍ ከፍ እላለሁ። እስኪ አንድ ሰው ጩኾ አሜን ይበል። ጎናችሁ ያለው ሰው ገፋ አድርጉና አንተ እረፍ በሉልኝ። እግዚአብሔር ከፍ ያለ ነው በሉልኝ። በደንብ ነገሩ። አንተ እረፍ በሉ ነካ አድርጉና እግዚአብሔር ከፍ ያለ ነው በልልኝ። ምን እያልኩ ነው? እግዚአብሔር ከጥያቄ በላይ ከፍ ያለ ነው። እግዚአብሔር ከችግር በላይ ከፍ ያለ ነው። እግዚአብሔር ከበሽታ በላይ ከፍ ያለ ነው። እጃችሁ ወደ ላይ በደንብ ተንጠራሩና እግዚአብሔር ትልቅ ነው በሉልኝ። እስኪ ድገሙና እግዚአብሔር ከፍ ያለ ነው በልልኝ። ጨምርለት፣ እግዚአብሔር ትልቅ ነው። ከከፋዬ፣ ከሚያስጨንቅ፣ ከበሽታዬ፣ ሆድ ውስጥ ያለ፣ ደም ስር ያለ፣ አካባቢ ያለ፣ አይምሮን ያናወጠ ከጥያቄ ውስጥ በላይ እግዚአብሔር ትልቅ ነው። እግዚአብሔር ከፍ ያለ አምላክ ነው። ስለዚህ ከፈለግሽ ምድር ትናወጥ፣ ከፈለግሽ የፈለገበት ነገር ይሁን፣ እግዚአብሔር ረዳት ይሆንልሃል። እግዚአብሔር ጋሻ ይሆንልሃል። እግዚአብሔር ከለላ ይሆንልሃል። እጅ ከፍ አድርግና እግዚአብሔር ከለላዬ ነው በልልኝ። እግዚአብሔር ዋሻዬ ነው በልልኝ። እግዚአብሔር መደበቂያዬ ነው በልልኝ። የሚያርፍበት ነው በልልኝ። የሚደበቅበት ነው በልልኝ። እግዚአብሔር ያለ ሰው ጩኾ አሜን። ገንዘብ ያለ ዝም ይበል። አጎት ያለ፣ ወንድም ያለ፣ አባት ላይ ትከሻውን ያስቀመጠ፣ ሀብት ላይ ስራው ላይ ትከሻውን ያስቀመጠ፣ በወር የሚከፈለው ደሞዝ ላይ ራሱን የጣለ ዝም ይበል። እግዚአብሔር ላይ የተደገፈ፣ እግዚአብሔር ያለበት ጩኾ አሜን ይበል። እግዚአብሔር መከታ የሆነ ጩኾ አሜን ይበል። እግዚአብሔርን አባት ያደረገ ጩኾ አሜን ይበል። ማይሰበረውን ጋሻ የያዘ ጩኾ አሜን ይበል። እጅ ከፍ አድርግና የኔ መከታ እግዚአብሔር ነው በል። የኔ ጋሻ እግዚአብሔር ነው በለው። ሃሌሉያ። አንድ ምስጢር ልንገርህ። ብዙ ነገሮች ያለባቸው ሰዎች፣ ብዙ ነገር ያለባቸው ከተማዎች፣ ኃያል የተባለው ምድር እየተናወጠች ነው ያለችው፣ እየተናጠች ነው ያለችው፣ እረፍት ያጣች ነው ያለችው። እግዚአብሔር ያለባቸው ግን ተኝተዋል። አልገባህም? እግዚአብሔር ያለባቸው ግን በሰላም ያደሩ ነው። እግዚአብሔር ያለባቸው ግን እፎይ ብለው የኖሩ ነው። ጎን ላለ ሰው ነካ አድርግና እግዚአብሔር አለ ወይ ከአንተ ጋር በልልኝ። ንገረው፣ እግዚአብሔር አለ ወይ? እግዚአብሔር ካለ በልልኝ፣ ትኖራለህ በለው፣ ትተኛለህ በለው፣ ታርፋለህ በለው። አንተ ዝም ብለህ በልልኝ። መልእክት ትምህርት ነው ያወራለሁት። አንተ ዝም ብለህ በለው፣ እግዚአብሔር ይዋጋሃል በለው፣ እግዚአብሔር ይከራከራል በለው። ስለ አንተ ጉዳይ በልና ንገረው፣ እግዚአብሔር ይዋጋል በለው። የሰማ አሜን ላለ እግዚአብሔር ይዋጋል፣ እግዚአብሔር ይከራከርልሃል፣ እግዚአብሔር ይቆምልሃል። ስትገባ ለእኔ እግዚአብሔር ይበቃኛል በልልኝ። ፓዶ ሶኮፔ ያለባሃና ምንም ያስደነግጥ ነገር አይኖርም። ምንም ያስፈራ ነገር አይኖርም። አይኖርም ሲልህ ምድር በመከራ የተከበበች፣ በችግር የተከበበች፣ በማጣት በበሽታ የተከበበች ነች። ግን ትልቁን እግዚአብሔርን የለበሰ ሰው እፎይ ብሎ ያድራል። አሜን በል።
የአንቺ እግዚአብሔር ትልቅ ነው። የአንተ እግዚአብሔር ትልቅ ነው።
ከምትሰማው፣ ከምታዳምጠው፣ ከምታነባው ጋዜጣ፣ ከምትሰማው ዜና በላይ ያንተ እግዚአብሔር ግዙፍ ነው። አሜን። ያንተ እግዚአብሔር የማይለካ ነው። አሜን። ኢየሱስ ጌታ ነው። ስለዚህ ነው እነዚህ ቆሬ ልጆች እንደዛ ነው። በመከራ ተንጦ፣ በችግር ተንጦ፣ በጣም መከራን አልፎ፣ በጣም ጉሮሯቸው ላይ የሚደርሰው እጅግ ውሃ የሚመስል ስቃዮችን ካለፉ በኋላ እንደዛ ነው። እግዚአብሔር መጠጊያችን ነው። እግዚአብሔር መከታችን ነው። አሁን እኔ አሉ፣ አሁን እኛ አሉ በእግዚአብሔር ትከሻ ላይ አርፈናል። አሁን እኛ በእግዚአብሔር እጅ ላይ ወድቀናል። አሁን እኛ ማደሪያ በእኛ ማደሪያ ምግባችን፣ ልብሳችን፣ ሕይወታችን፣ መድኃኒታችን እግዚአብሔር ስለሆነ ምንም የሚያስፈራን ነገር የለም። አሜን። ምንም የሚያስደነግጠን ነገር የለም። አርፈናል በእግዚአብሔር ላይ፣ ኖረናል በእግዚአብሔር ላይ።
የስብከተ ርዕስ አትፍራ የሚል ጎናችሁ ያለው ሰው ያዙና አትፍራ በለው። በደንብ ነገር አትፍራ በለው። ጨምሩለት፣ አትፍራ በለው። እንግዲህ መጽሐፍ ቅዱስ ውስጥ እንደምታውቀው እንዳነበብ ነው 365 ጊዜ 300 ምናምን 55 ጊዜ 65 ጊዜ ምናምን በላይ ተጽፏል። በየአንዳንዱ ቀን አትፍራ የምትል ቃል አለች። ምክንያቱም አንድ ዓመት ስንት ቀን ነው? 365 ወይም 66 ነው አይደል? በእነዚህ አይነት ቀኖች ላይ እያንዳንዱ ቀን ላይ ምን አለ ማለት ነው? አትፍራ። ጎናችሁ ያለው ሰው በደንብ ያዙና አትፍራ በለው። ጌታ ይባረክ። ምድር እየተናወጠ አዎ፣ ራብ እየመጣ አዎ፣ በሽታ እየመጣ አዎ፣
ብዙ ነገር እየከበበ አዎ። እንዴት ነው የማልፈራው? እግዚአብሔር ቃል የሚለው አትፍራ ነው። እንዴት ነው የማልፈራው ካልኳ በራስህ ከኖርክ ትፈራለህ። በራስህ ውስጥ ከኖርክ ትፈራለህ። ገንዘብን ከተደገፍክ ትፈራለህ። ጓደኛን ከተደገፍክ ትፈራለህ። በምንም አይነት ታምር የምታርፍበት ዘመን አይኖርም። እግዚአብሔርን ከለላ ካረከው ግን ታርፋለህ። አሜን በል።
እግዚአብሔር ምስክር፣ እውነቱን ነገር ልንገራችሁ አለ። በቃ አሁን እንነጋገር ከተባለ አይደለ ድሆች ናቸው የሚተኙት። እኔ ገንዘብ ካተረፍኩ፣ መኪና ብዙ ከገዛው፣ ፎቅ ከሰራው፣ ብዙ በቃ የሆነ ማከፋፈያዎች ከከፈትኩ አርፋለሁ ብለህ እንዳታልፈው። ያኔ ነው አይምሮ የባሰ ነገር ውስጥ የሚገባው። እዚህ ጋር መኪናውን ይዞ የሄደ ሹፌር የሆነ ነገር ያደረገ ነው ብሎ ያስባል። ሱቅ ላይ የቆመ የሆነ ነገር ያደረገ ነው ብሎ ያስባል። የሆነ ነገር እንዳይጎድለው ያስባል። ቁጭ ብሎ ምግብ የሚመገብበት ጊዜ እንኳን የለውም።
ጭንቀቱ መከራው በላዩ ላይ ተከምሮ ተከምሮ ከማናወጡ የተነሳ የሆነ ህመም ሲከሰትበት እዚህ ጋር ሲሄድ ስኳር ነው ይባላል፣ እዛ ጋር ሲሄድ ግፊት ነው ይባላል፣ እዛ ጋር ሲሄድ የሆነ የሆነ ነገር ይባላል። እግዚአብሔር ላይ የወደቁት ግን ቢፈተሹ ምንም ነገር የላቸው። ዝም ብለህ ጩኸ አሜን በል። ምን አለበት? በደምብ ጩኸ አልፈራም በልልኝ። ሃሌሉያ። አንተም የኖርክ ነው። በደምብ አሜን በል። ኢየሱስ ጌታ
የኖርክ ነው። እጃችሁ ከፍ አድርጉና እግዚአብሔር ያኖረኛል በልልኝ።
ድገምና ነገር እግዚአብሔር ያኖረኛል በለው። ሰምቻለሁ። ዛሬ እግዚአብሔር የፍርሃትን ቀንበር የሚሰብሩ ሰዎች አሉ። እዚህ ጉባኤ መካከል ያንቀጠቀጠን እግዚአብሔር ከላይ ያንከባልልሃል። ግራ ያጋባን እግዚአብሔር ከህይወት ይመታ። ጩና ይመታል በልልኝ። አልፈራም በለው እስኪ።
ጌታ ለዘላለም ይባረክ። አንዳንድ ልጆች አባታቸው መከታ ያደርጉና ሂዶ ሌላ ልጆችን ይመታል። ሂዶ ሌላ ልጆች ጋር ይጣላሉ። ለምን ብለህ ሲባል ሩጦ ሲመጡ እና ሲጣላቸው ሲመጣ ወደ አባታቸው ነው የሚሮጡ። ሂዶ ይወድቃሉ፣ አባታቸው ስር ይገባሉ። ምክንያቱም አባት እያለ ምንም አክል ኃይል ቢኖረው ምን አይመታኝም ብሎ ስለሚያምን፣ አይነካም ብሎ ስለሚያምን፣ በእንደዚህ አይነት የአባትነትና የልጅነት መንፈስ ያረፈ ሰው፣ በእግዚአብሔር እቅድ ውስጥ ያረፈ ሰው ምን አይሆንም ማለት ነው፣ አይፈራም። እንደነገርኳችሁ ፍርሃትን ሁለት መንገድ እናያለን። አለመፍራትና መፍራት የሚባሉ ነገር። ጌታ ለዘላለም ይባረክ። እስኪ የምትፈሩ ሰዎች እጃችሁን አሳዩ። የምትፈሩ ሰዎች እንዴ፣ ይሄ ሁሉ ህዝብ አይፈራም? አትፈራም? እኔ ያልኩት የምትፈሩ ሰዎች ነው። እጃችሁን አሳዩ። በለው። ለዛ ነው ዓለም የታመሰች ያለች። እንዴ ካልፈራችሁ አደጋ እኮ ነው። መፍራት አለባችሁ። ሰው መፍራት አለበት የለበትም? እንግዲህ ሁላችሁም አትፈሩም አይደለ? ከዚህ ጉባኤ መካከል ሁለት ሰዎችን እስኪ ላውጣና የሆነ ላሳያችሁ። አንድ ጎበዝ ወንድ በቃ አትፈራም የምትል ሰው እስኪ ናና እዚህ ጋር ወጥተህ ለምን አትፈራም አይደለም? ትፈራለህ። እንዴት አድርገህ ትወጣለህ እዚህ ላይ? ወይም መስታወቱ ይሰበራል ወይም አብሬ እገለበጣለሁ ብለህ ታስባለህ። ጋና በሪ ብለሽ ታስቢያለሽ።
አንዳንድ ሰዎች ደግሞ ዘራፍ ይላል፣ እኔ አልፈራም ይላል። አንዳንድ ሰዎች ደግሞ በጣም ፈሪ ናቸው። እኔ አልነካም፣ አሁን አልፈራም ነው ያላችሁት። የሆነ ማብራት እዚህ ጋር ልጨ ገመዱን ቢያስቀምጥ አንድ ጀግና ሰው መጥቶ ቢነካው አትነካው። ሁለት ነገር አድርገህ ነው የምታየው፣ አለመፍራትና መፍራት የሚባሉ ነገር። መፍራት ማለት እግዚአብሔር ለሰው ልጆች የፈጠረው መልካም ነገሮች ውስጥ አንዱ። ልክ ነኝ? ልክ አይደለሁም? ምን ነካችሁ? እስኪ አሁን ሩጥና ሄደህ መኪና በአስፋልት እየሄደ እያለ ስለማትፈራ ዘልጠህ ወይ ሩጠህ ግባ። ምን እንደሚፈጠር ታያለህ።
እንዳትገባ የምትጠነቀቀው ለምንድን ነው? ስለምትፈራ ነው። ስለ ሕይወት ስለምትጠነቀቅ ነው። ምድር ላይ ያሉ ነገሮች በሙሉ የሚያጠፉ ናቸው። የምንጠቀመው ማብራቶች፣ የምንጠጣው ውሃዎች፣ የምንጠቀመው እሳት፣ የምንጠቀመው ቢላ፣ የፈለጋችሁትን በሉ፣ ሁሉም ነገር ምን የሚያደርግ ነው? በሽታን ይፈውሳል። በሽታ ነው ውስጥ ያለው በሽታን ይነቅላል። ሰላማዊ ሰው ትሆናለህ፣ ከበሽታ ትድናለህ ተብሎ የተሰጠው መድኃኒት እንኳን ያለ ጊዜ ከዋጥኮ ትሞታለህ። እየፈራ ነው ሰዓት የምትቆጥረው፣ እየፈራ ነው ጊዜ ወስደህ መድኃኒት የምትወስደው። መድኃኒት ስጻፍልህ ስትሰጥህ ስታዘዝልህ ምንድን ነው? በሽታን ከውስጥ ያጠፋል ነው ያለው እንጂ ትሞታለህ አልተባለም። ግን እየፈራ ካልወሰድክ የተገደብከውን ገደብ ካለፍኮ አደጋ ነው።
እኔማ ሰው እጁን ያነሳል ብዬ ነበር የጠበቅኩት።
ለምን ማፈራው? እግዚአብሔር መፍራት አለብን። ለሕይወት ዘመን መፍራት አለብን። እና እንዴት ነው እነዚህ ሰዎች አልፈራም የምንለው ካልኮ እሱ በሁለተኛ ደረጃ የምናየው ነው። አንደኛ ግን ሰው እስካለ ድረስ ለሕይወት እስከሚራመድ ድረስ መፍራት፣ መመዘን፣ ማስታወስ አለበት። አለበለዚያ ሰው አይደለም መደፈር ነው። ዝም ብሎ ነው የሚሄደው። ለዚህ ሰው ቀኑ ጨለማ ነው። ለዚህ ሰው አስቸጋሪ ህይወት ነው። ምክንያቱም የማገኘው ሁሉ ስለሚያጠፋው፣ የሚያገኘው ሁሉ ስለሚገለው።
ፍራቻ የሚባለው ነገር ስናነሳ ሰው ለራሱ ህይወት ብቻ ሳይሆን እግዚአብሔርን ካልፈራ መንገድ ሁሉ ወደ ሞት ነው የሚወስደው።
ዝሙቱ ሲገባ እግዚአብሔርን አይፈራም። ሲጠጣ እግዚአብሔርን አይፈራም። ሲጣላ እግዚአብሔርን አይፈራም። ሲቀማው እግዚአብሔርን አይፈራም። ማሆንበት ነገር ሲገባ አይፈራም።
እናንተ እዛ ውስጥ የላችሁም እንጂ አንሱ ስላችሁ አላነሳችሁም። ግን እዛ ውስጥ የላችሁም ማለት እግዚአብሔር ያውቀው። ምክንያቱም የምትፈራው ሲባል ብዙዎቻችን ይፈራን ያለ ልክ ነው። ደግሞ ያወራው ያለው መፍራት ትክክል ነው። አንድ ተማሪ ትምህርቱን ይማራል። ትምህርቱን የተማረ እያለ የሚያጠናው ሌሊት እንቅልፍ የሚያጣው ምኑን ፈርቶ ነው? አቤት ንገረው፣ ምኑን ነው የሚፈራው?